ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ጨጓራ ህመም ነው የምናወራው። እንግዲህ በተደጋጋሚ ጨጓራዬን ያመኛል፣ ምን ላድርግ፣ የጨጓራ ቁስለት አለብህ ተባልኩኝ፣ መፍትሄው ምንድን ነው የሚሉ ከዚህ ከጨጓራ ህመም ጋር የተያያዙ ጥያቄዎችን ትጠይቁኛላችሁ። በዛሬው ፕሮግራሜ ታዲያ ለጨጓራ ህመም አጋላጭ የሆኑ ነገሮች ምንድን ናቸው? የጨጓራ ህመም ሲኖርብን ምልክቶቹ ምንድን ናቸው? መፍትሄው ምንድን ነው? ምን እናድርግ? የሚሉትን በአጠቃላይ ስለ ጨጓራ ህመምና መፍትሄዎቹ አጠር አድርጌ እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like፣ share አድርጋችሁ በርካቶች ጋር እንዲደርስና ደግሞ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ለጨጓራ ህመም አጋላጭ ምክንያቶች ምንድን ናቸው የሚለው መታወቅ አለበት። እንግዲህ ለጨጓራ ህመም በዋናነት አጋላጭ የሆኑ አንደኛው ባክቴሪያ ነው። እንግዲህ የተለያዩ ባክቴሪያዎች ጨጓራችንን ሲያጠቁ የጨጓራ ባክቴሪያ በከፍተኛ ሁኔታ ህመም ይፈጥርብናል። ሌላው የህመም ማስታገሻ መድኃኒቶችን በተለይ ተደጋጋሚ የምትወስዱ ሰዎች ይሄ ጨጓራችሁ ላይ ከፍተኛ ጫና ያሳድራል። ሱስ ደግሞ ካሉ ሲጋራ፣ አልኮል መጠጦች እንዲህ እንዲህ አይነት ነገሮች አዘውትሮ መውሰድ እንደዚሁ ለጨጓራ ቁስለት፣ ለጨጓራ ህመም ያጋልጣል። ጭንቀት፣ ሌላኛው ደግሞ ከፍተኛ ጭንቀት ካለባችሁ እሱ በራሱ ለጨጓራ ህመም አጋላጭ ነው። አመጋገብ በጣም ይሄ ቅባታማ ነገር፣ ቅመም የበዛባቸው የታሸጉ ምግቦች፣ ለስላሳ መጠጦች እንዲህ እንዲህ አይነት ነገሮች ከአመጋገብ ጋር ተያይዞ በጣም የምታዘወትሩ ከሆነ እነዚህ እነዚህ ጉዳት ያመጣል። ታዲያ በተለይ ከጨጓራ ህመም ውስጥ ብዙ ሰው የሚቸገረው የጨጓራ ቁስለት ነው። አሁን ስለ ጨጓራ ቁስለት ስናይ በመጀመሪያ ደረጃ ቁስለቱ እንደተፈጠረበት ቦታ የጨጓራ ቁስለቱም ምልክቶች ይለያያሉ። ለምሳሌ ሆድ ላይ ያለ የጨጓራ ቁስለት ከሆነ፣ ብዙ ጊዜ ሆዳችሁ ላይ የተፈጠረ የጨጓራ ቁስለት ከሆነ የሚታዩ ምልክቶች አሉ። የመጀመሪያው ምግብ ስትመገቡ ከዚህ ከእምብርታችሁ በላይ ህመም መሰማት ነው። ይሄ በተለይ በተለይ የምግብ አለመስማማት መጀመሪያ አካባቢ ሆድ መንፋት፣ ቃር፣ ግሳት እንዲህ እንዲህ አይነት ነገሮች ይጀምራል። ቀስ እያለ ምግብ አለመስማማት ይመጣል። ከእምብርት በላይ ከፍተኛ ህመም ማሰማት፣ ማቅለሽለሽ፣ በኋላ ላይ እስከ ማስመለስ ደረጃ ይደርሳል። ይሄ ሆድ ላይ ያለ የጨጓራ ቁስለት ከተፈጠረ ነው። ሌላው ደግሞ የመጀመሪያው የአንጀታችሁ ክፍል ላይ ያለ ቁስለት ደግሞ ከሆነ ይሄም ራሱን ችሎ ደግሞ ምልክቶች አሉት። ለምሳሌ የመጀመሪያው ነገር ምግብ ከተመገባችሁ በኋላ ከዚህ ከእምብርታችሁ በላይ ከፍተኛ ህመም መሰማት ነው። በነገራችን ላይ ይሄ የመጀመሪያው የአንጀት ክፍል ላይ የሚፈጠር ቁስለት በጣም ከፍተኛ ህመም አለው። ሌሊት ሁሉ ከእንቅልፋችሁ የሚቀሰቅሳችሁ አይነት ከፍተኛ ህመም ነው ያለው። ብዙ ጊዜ ማታ ላይ አላስተኛም የማለት ከፍተኛ ህመም ውስጥ፣ ከእምብርት በላይ ከፍተኛ ህመም ውስጥ መግባት አለ። ሌላው የጨጓራ ቁስለት በተለይ ሲፈጠርባችሁ በጣም በጣም አስጊ የሚባሉና በአስቸኳይ ሆስፒታል መሄድ ያለባችሁ ጊዜ አለ። ለምሳሌ የቆየ ቁስለት ካለባችሁ፣ ይሄ አሁን የጨጓራ ቁስለት ብዙ ጊዜ ሲነሳ አንዳንድ ሰዎች ቤት ውስጥ ማስታገሻ እየወሰዳችሁ ምታስታምሙ አላችሁ። ሄድ ምጥት እያለባችሁ አንዴ ሲነሳ የሆነ ነገር ትወስዳላችሁ፣ ደግሞ ይመለሳል። ቁስለቱ ከስሩ ካልጠፋና የቆየ ቁስለት ካለ በተገቢው መንገድ ታክሞ ያልዳነ ሄድ ምጥት የሚልባችሁ ከሆነ ይሄ እንግዲህ በአስቸኳይ ሆስፒታል ሄዳችሁ በደንብ ከስሩ ማጥፋት መቻል አለባችሁ ማለት ነው። ሌላው ደግሞ ድንገተኛ ደም ማስመለስ ካለባችሁ፣ ከፍተኛ የሆድ ህመም ካለባችሁ፣ ይሄ በተለይ የጨጓራ ቁስለት ደም እስከ ማስመለስ ደረጃ የሚደርስ ከሆነ በአስቸኳይ ሆስፒታል መሄድ አለባችሁ። ይሄ አንጀታችሁም ደምቶ ሊሆን ይችላል። ጨጓራ የትኛው ነው ከፍተኛ ደረጃዎች ስላሉት እንደዚህ አይነት ነገሮች ደም እስከ ማስመለስ የሚደርስ ከፍተኛ የሆድ ህመም ካለ እንዲህ እንዲህ አይነት ነገሮች ካለባችሁ በአስቸኳይ ወደ ሆስፒታል መሄድ አለባችሁ። በነገራችን ላይ የጨጓራ ህመም እንደዚህ አይነት ደረጃ ሳይደርስ ሳይባባስ አስቀድማችሁ ማወቅና መከላከል አለባችሁ። ለምሳሌ ምግብ ስትመገቡ ሚያቀራችሁ ከሆነ፣ ግሳት በተደጋጋሚ ካለባችሁ፣ ደረት አካባቢ የማቃጠል ስሜቶች ካሉ እነዚህ እነዚህ እንግዲህ የጨጓራ ህመም ሲኖርባችሁ የመጀመሪያ ምልክቶች ናቸው። በዚህ ጊዜ ወደ ሕክምና ተቋም መሄድ መቻል አለባችሁ። አሁን እንደዚህ አይነት ገና ሲጀማምር አካባቢ ብትሄዱ በቀላል ሽሮፖች ህመሙ እንዲጠፋ ይደረጋል። ገና በተደጋጋሚ ሲያቅራችሁ፣ ሲያገሳችሁ፣ ደረት አካባቢ ማቃጠል ሲጀምር ሆስፒታል ሄዳችሁ እነዚህን ምልክቶች ብትናገሩ ቶሎ ሽሮፕ ይሰጣችኋል። ህመሙ ተባብሶ ደም እስከ ማስመለስ ሳይደርስ በጊዜ መዳን ይችላል ማለት ነው። ከዛ ውጭ ግን ማወቅ ያለባችሁ ለምሳሌ ከእምብርት በላይ ያለ ህመም፣ ተደጋጋሚ ማስመለስ፣ ማቅለሽለሽ፣ እንደዚሁም ደም የሚያስመልሳችሁ ከሆነ እንደዚህ አይነት ምልክቶች ጠንከር ያለ የጨጓራ ህመም ስለሆነ ወደ ሕክምና ተቋም መሄድ አለባችሁ። በተለይ በተለይ እድሜያችሁ ከ50 ዓመት በላይ የሆናችሁ ሰዎች፣ እንደዚሁም የጨጓራ ህመም በተደጋጋሚ የሚከሰትባችሁ ሰዎች እነዚህን ምልክቶች ስታዩ ችላ ማለት የለባችሁም። ሌላው እስቲ መፍትሄዎችን ልንገራችሁ። በተለይ ይሄ ከአኗኗር ከአመጋገብ ጋር ተያይዞ የጨጓራ ህመምን ለመከላከል ማድረግ ያለባችሁ ነገሮች አሉ። የመጀመሪያው ምርመራ ማድረግ ያስፈልጋል። አሁን በተለይ የጨጓራ ህመም ምልክቶች ካሉ ምርመራ የመጀመሪያው አስፈላጊ ነገር ነው። ከዛ ባለፈ ግን ሱስ ካለባችሁ፣ ለምሳሌ ሲጋራ የምታጨሱ ከሆነ፣ አልኮል መጠጦችን አዘውትራችሁ የምትጠጡ ከሆነ እነዚህ ነገሮች ለጨጓራ ያጋልጣሉ። እነዚህን መቀነስ ያስፈልጋል። ከዛ ውጭ ደግሞ ምግብ ስትመገቡ በአንድ ጊዜ እስክትጠግቡ ድረስ መመገብ የለባችሁም። ትንሽ ትንሽ እያደረጋችሁ ብትመገቡ፣ በተለይ የጨጓራ ህመም ያለባችሁ ሰዎች ከተሻላችሁ በኋላ በአንዴ ብዙ ምግብ አትመገቡ። አሁን ምሳችሁ ላይ አንድ እንጀራ የምትመገቡ ከሆነ አንድ እንጀራን ሁለት ሶስት ቦታ አድርጋችሁ ሩቧን አሁን ትንሽ ደግሞ ሩቧን በኋላ እንደዚህ እያረጋችሁ እየቆራረጣችሁ ብትመገቡ ለጨጓራችሁ ጥሩ ነው፣ ጫና አያድርበትም። በአንዴ ብዙ ስትመገቡ እሱም ትልቅ ጫና ያሳድራል። ከዛ ውጪ የውሃ ይዘት ያላቸው ምግቦችን መጠጦችን ብትወስዱ መልካም ነው። ለምሳሌ ከ fruit ኦች አሁን ሀባብ ብትወስዱ ለጨጓራ በጣም መልካም ነው። ፓፓያ፣ apple፣ እነዚህ fruit ኦች የውሃ ይዘት ስላላቸው ለጨጓራ ተስማሚ ናቸው። ወተት ብትጠጡ ጥሩ ነው። ካሮት፣ እንደ ዝኩኒ፣ ተልባ፣ እርድ እነዚህ ከጨጓራ ጋር በተያያዘ ትልቅ ጠቀሜታ ይሰጣቸዋል። እንደዚሁም ደግሞ በተቃራኒ መተው ያለባቸው አሉ። በተለይ እነዚህ አሲዳማ ይዘት ያላቸው ምግቦችን፣ መጠጦችን የጨጓራ ህመም ያለባችሁ ሰዎች መቀነስ አለባችሁ። ለምሳሌ ሎሚ አዘውትራችሁ የምትወስዱ ከሆነ በተለያዩ ነገሮች ሎሚ ማቆም አለ። ለስላሳ መጠጦች በጣም የጋዝ የአሲድነት ይዘታቸው ከፍተኛ ስለሆነ የጨጓራ ህመምን ያባብሳሉ። ለስላሳ መጠጦችን መተው፣ ቅባት የበዛባቸው ምግቦች፣ ቅመማ ቅመም የበዛባቸው ምግቦች፣ የተጠባበሱ ይሄ በዘይት ተነክረው የሚሰሩ ነገሮች በአጠቃላይ ከጨጓራ ጋር ተያይዞ ትልቅ ጉዳት ያመጣሉ። ከዛ ውጪ የጨጓራ ህመም ያለባችሁ ቡና፣ ሻይ፣ እንደዚሁም ቸኮሌት፣ ቃሪያ፣ ሚጥሚጣ፣ በርበሬ እንዲህ እንዲህ አይነት ነገሮችን በከፍተኛ ሁኔታ መቀነስ ያስፈልጋል። ስለዚህ አመጋገብን፣ አኗኗርን በማስተካከል ይሄ የጨጓራ ህመምን አስቀድሞ መከላከል ይቻላል። ከላይ ያየናቸው ነገሮች ሲፈጠሩ ደግሞ ሕክምና ተቋም ሄዶ ምርመራና ሕክምና ማግኘት ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።